በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ወርሃዊ መታሰቢያ በዓሉ በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የመጥምቀ መለኮት የቅዱስ ዮሐንስን ገድሉን እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ረድኤት አጋዥነት አምኜ በድንጋሌ ሥጋ በድንጋሌ ነፍስ በጸናች በቅድስት አማላጅነት በመጥምቀ መለኮት ዮሐንስ ቃል ኪዳን ተመክቼ በመላእክት ተራዳኢነት በቅዱሳን አማላጅነት የመጥምቀ መለኮት ቅዱስ ዮሐንስን ድርሳን አሰማለሁ። ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ይህንን ድርሳን የጻፈው ዮሐንስ አፈወርቅ እንዲህ ይላል። እነሆ የመጥምቀ መለኮት ዮሐንስን ድርሳን እናገር ዘንድ ዘመን ገጠመኝ። በዛ ሰዓት ማነሳሳኝ ረድኤተ እግዚአብሔር እንድናገር አደረገኝ። ይህንን ድርሳነ ዮሐንስ አፈወርቅ በግዞት ሳለ በክርስቶስ ያመነ የኬልቄዶን ሰው የሆነ ስለ ዮሐንስ መጥምቅ በጠየቀው ጊዜ የጻፈው ነው። ዮሐንስ ተወልዶ እስከ ሞተ ድረስ በበረሃ እንዴት እንደሚኖር የሚናገር የመጥምቀ መለኮት የቅዱስ ዮሐንስ ድርሳን ይህ ነው። ዘካርያስ አባቱ በቤተ መቅደስ ሳለ እናቱ ኤልሳቤጥ ንጉሥ ሄሮድስ ሕፃናቱን መግደሉን በሰማች ጊዜ ልጇን አዝላ ወደ ቤተ መቅደስ ደርሳ ዘካርያስን ወታደሮች በየሀገሩ እየዞሩ ሕፃናትን የሚገሉበት ምክንያት ምንድን ነው? ንጉሱስ በቤተልሔም ሕፃናቱ መፍጀቱ የነገሩ ምክንያት መንስኤ ምንድን ነው? አለችው። እሱም እንዲህ በማለት መለሰላት። እነሆ ወደ እኔ ከመምጣትሽ በፊት ነገሩን ከእግዚአብሔር ተረድቼዋለሁ። ዘመድሽ የሆነች ድንግል ማርያም በድንግልና ጸንሳ በድንግልና ወለደች። ሰብአ ሰገል የጌታችን መወለድ አውቀው በኮከብ ተመርተው የጌታን መወለድ ለሄሮድስ ነገሩት። ሄሮድስም ጌታችን የተወለደው መንግስቴን ለመቀማት ስለሆነ ፈልጌ አድጎ መንግስቴን ሳይቀማኝ አሁን በሕፃንነቱ መግደል አለብኝ ብሎ ነው አላት። ኤልሳቤጥም ዘካርያስን ንጉሡ ሄሮድስ ልጄን እንዳይገድልብኝ ይህንን አንድ ልጄን እንዴት ላደርገው፣ ወዴትስ ልደብቀው አለችው። እሱም ሌላ ማምለጫ የለሽም፣ ይዘሽው ወደ ደብረ ሲና ወደ በረሃ ሽሺ፣ ተሰደጂ። አሁን ንጉሥ ሄሮድስ ወታደሮችን ልኮ ባጣው ጊዜ በልጄ ፈንታ እኔንም ይገድለኛል አላት። ወንድሞች እህቶች ሆይ እስኪ ልብ በማለት አስቡት። ኤልሳቤጥና ዘካርያስ በሚለያዩበት ጊዜ ምን አይነት ሐዘን፣ ምን አይነት መላቀስ ገጥሟቸው ይሆን? ከዚህ በኋላ ዘካርያስ ከኤልሳቤጥ እጅ ዮሐንስን ተቀብሎ ባረከውና ሀብተ ክህነት ካሳደረበት በኋላ በጭኑ ታቅፎ እንባውን በደረቱ ላይ ያፈሰሰ መላልሶ ሳመውና ተሰናበተው።
ለእናቱም ሰጣት። ከዚህ በኋላ ይሸኛቸው ዘንድ ወደ ቤተ መቅደስ በር ወጣ። ኤልሳቤጥም ለዘካርያስ እንዲህ አለችው፣ ጌታዬ ዘካርያስ ሆይ ከደስታ ወደ ሐዘን፣ ከጽጋብ ወደ መራብ፣ ከመልበስ ወደ መራቆት፣ ከቤት ወደ በረሃ፣ ከዘመድ ከአንተ ተለይቼ ወደ አራዊት መሄዴ ስለሆነ ከሚደርስብኝ መከራ ሁሉ ድን ዘንድ በጸሎት ወደ ፈጣሪ ለምንልኝ። በሐሳብህ አትለየኝ፣ በሐዘን በጸሎትህ አትርሳኝ አለችው። ዘካርያስም እንዲህ በማለት መለሰላት። ካረጀሽ ካፈጀሽ ልጥሽ ከተራሰ ጉድጓድሽ ከተማሰ ትሞቻለሽ እንጂ ትወልጃለሽ ሳትባይ ይህን ልጅ የሰጠሽ እግዚአብሔር አምላክሽ አይለይሽ። ስትወድቂ አንሽሽ ይሁንሽ፣ ባዘንሽ ጊዜ አጽናናሽ፣ በተራብሽ ሰዓት ምግብ፣ በተጠማሽ ሰዓት የሕይወት መጠጥ ይሁንሽ አላትና በመራራ ሐዘን አንገት ለአንገት ተቃቅፈው ተሰነባብተው ተለያዩ። ኤልሳቤጥም ልጇ ዮሐንስን አዝላ ብቻዋን መሪር እንባ እያፈሰሰች ያለምንም ሰው ካለምንም አረጋጊ ወደ በረሃ ገስግሳ ሄደች። ወንድሞች፣ እህቶች፣ አባቶች፣ እናቶች ሆይ የኤልሳቤጥን መንፈሰ ቆራጥነት በአድናቆት አስተውሉ። ከሐዘኗ የሚያረጋጋት የሚያጽናናት ሳይኖር ወደ በረሃ ፈጣሪዋን ታምና መንገዷን ቀጠለች። ዘካርያስን መንገድ የሚመራኝ ሳዝን አጽናኝ ስጠኝ አላለችውም። በራባትና በጠማት ጊዜ ቁራሽ እንጀራ ጥርኝ ውሃ ፈጽማ አልያዘችም። ዘካርያስም ብቻዬን ያለ ሰው እንዴት ትለቀኛለህ አላለችውም። ወደ መኖሪያ ቤቷ እንደምትገባ ያለ ፍርሃት በፈጣሪዋ ታምና ወደ በረሃ ለመሄድ ልቦናዋን አስጨከነችው እንጂ። ከበረሃው አራዊት፣ ከዘንዶ፣ ከአንበሳው፣ ከነብሩ፣ ከጅቡ ሁሉ አልፈራችም። እንዲህ ትልም ነበር፣ ይህን ልጅ ከመጸነሴ በፊት በቤተ መቅደስ ለዘካርያስ አባቱ ያበሰርከው መልአክ አይለየንም፣ መንፈስ ቅዱስ ይመላበታል እንዳለው የእግዚአብሔር ኃይል ከልጄ ጋር ስላለ ፍርሃት በልቦናዬ ማሳደር አይኖርብኝም አለች። ኤልሳቤጥ ሆይ ለመሆኑ በ7 ዓመቱ ጥለሽው እስከ ሞትሽ ድረስ ምግቡን ማን እያመላለሰልሽ ከበረሃ ተቀምጠሽ ስላንቺ መከራ ለልቦናችን ሐዘን እየተሰማን የመከራሽን ነገር እናደንቃለን። በዛ ዘመን እኮ መከራው ባንቺ ብቻ አይደለም። እነሆ ዘመድሽ የሆነች ማርያምም እንደ አንቺ ዕድል ገጥሟት ልጇን ይዛ ከሄሮድስ ፊት ሸሽታ ተሰዳለች። ነገር ግን የማርያም ስደትና የአንቺ መሰደድ አንድ አይነት አይደለም። ብቻዋን ወደ በረሃ አልገባችም። ሰው ባለበት መንደር ሽማግሌው ዮሴፍ እያረጋጋት፣ መንገድ እየመራት፣ ቅድስት ሰሎሜ እያገለገለቻት ልጇን ይዛ መከራ ተቀበለች እንጂ። አንቺ ግን ቤት በተሰራበት መንደር ሰው ባለበት ሀገር አልሸሸሽም። አራዊት ባሉበት በረሃ ተሰደድሽ እንጂ። ንዕድ ክብርት ኤልሳቤጥ ስትሄድ በመንገድ እንዲህ እያለች ሕሊናዋን ታረጋጋው ነበር። ብቻዬን ወደ በረሃ ሄዳለሁ ብዬ ለምን አስባለሁ? ሳዝን የሚያረጋጋኝ ሰው ባለማግኘቴ ለምን አዝናለሁ? ካረጀን ካፈጀን በኋላ ልጅ ትወልዳላችሁ ያለን የእግዚአብሔር መልአክ ከኔ ከልጄም ጋር እያለ ልጄን ከመጸነሴ በፊት የማይለየን መልአክ በፊታችን ይሄዳል። መልአከ እግዚአብሔር ዜናዊ ትስብእት ቅዱስ ገብርኤል እንዳልፈራ ከኔ ተቀድሞኝ ወደ በረሃው ሄዶ አራዊትን ያገርምልኛል፣ ገደሉን ሜዳ ጨለማውን ብርሃን ያደርግልኛል። ቅድስት ድንግል ማርያም አምላክን ጸንሳ ሳለች ወደ እኔ በመጣች ጊዜ የቃሏን ድምፅ በማኅፀኔ ሳለ ሰምቶ በደስታ ዘሎ ለፈጣሪው ሰግዷል። ይህንን ተአምር ያደረገ የእስራኤል አምላክ አይደለምን? ከአንድ ልጄ ጋራ በረድኤት ወደ በረሃ ይሄዳል። የገመል ወሎጥ ታትቼ አለብሰው ዘንድ ለቅዱሳን መነኮሳት በኩር ሆኖ ገዳማትን ልጄ ያድን ዘንድ ከበረሃ ተቀምጦ የተወደደ ንጹሕ መስዋዕት ለፈጣሪው እንዲያቀርብ በፊት በፊቱ መንገዱን ከሚጠርግ አንደበት ፍጹም ምስጋና መስዋዕት አይርቅምና። ይህን የመሳሰለ ነገር እየተናገረች ከበረሃ ውስጥ ከአንዲት ትልቅ ድንጋይ አጠገብ ደረሰች። አንቺ ድንጋይ ስለፈጠረሽ እግዚአብሔር ብለሽ ከምወደው ከአንድ ልጄ ጋር ተቀበይኝ፣ ከመከራ የማድነሽ፣ ከሐዘን የማጽናንተሽ፣ ከለቅሶ የማረጋግተሽ በአንቺ ዘንድ እንድኖር አድርጊኝ። እነሆ እኔ ካረጀው በኋላ የወለድሁትን ልጄን ይዤ ወደዚች ቦታ ደርሻለሁ።
እንዲህ በማለት በተናገረቻት ጊዜ ያች ድንጋይ እንደ ቤት በር ተከፈተችላቸው። ከውስጧ ገብተው ተቀመጡ። ያች ድንጋይ ወደ ውጭ መውጣት በፈለጉ ጊዜ እንደ በር ትከፈተላቸው ነበር። ከውጭ ቆይተው ለመግባት በፈለጉ ጊዜ ተከፍታ ታስገባቸውና በገዛ ራሷ ትዘጋላቸው ነበር። ክረምት በሆነ ጊዜ እንዳይበርዳቸው ነፋሱ እንደ እሳት ያሞቃቸዋል። በበጋም በረሃው እንዳያቃጥላቸው እንደ ውሃ ነፋሱ ያቀዘቅዝላቸዋል። ኤልሳቤጥ ልጇን ይዛ ወደ በረሃ ከሄደች በኋላ የሄሮድስ ወታደሮች ዮሐንስን ፈልገው አጡት። በዚያን ጊዜ ወደ ቤተ መቅደስ ሄደው ዘካርያስን ልጅህን ወዴት አደረስከው? የት ደበቅከው? አሁን ካደረስክበት ፈጥና አምጣና አስረክበን። ይህን በማለት አስጨንቀው አስጠብበው የፊጥኝ አስረው ያዙት። ዘካርያስም ነቢይ እግዚአብሔር ሞትን ፈርቶ መከራን ተሰቅቆ ሐሰትን አልተናገረም። ሞትን ፈርቶ ሐሰት በአንደበቱ አላስገባም፣ ለወታደሮቹ እውነቱን ተናገረ እንጂ እንዲህ በማለት መለሰላቸው። እናቱ ይዛው ወደ በረሃ ሸሽታለች አላቸው። አንተ ጻድቅ ሽማግሌ ሆይ፣ ለመሆኑ እንዴት በጎችን እንደሚነጣጠቁ ተኩላዎች ለሆኑ ለቀበሮዎች እንደ ሲኦል አበጋዞች የሰውን ነፍስ ስለሚሰብሩ ለክፉዎች ወታደሮች ኤልሳቤጥ ከነ ልጇ ያለችበትን ቦታ አመለከትካቸው? እናቱ ይዛው ወደ በረሃ ሄዳለች ብለህ ለምን ነገርካቸው? ለእፉኝት ልጆች እንዴት ታስረዳቸዋለህ? ካረጃችሁ ካረጃችሁ በኋላ ያገኛችሁትን ሕፃን ያለበትን ለምን ነገርካቸው? ንዑድ ክቡር ዘካርያስ ሆይ፣ የሄሮድስ ወታደሮችን ሰይፍ መዘው መሳሪያ ይዘው ጦር ጨብጠው ባየሃቸው ጊዜ ፈራሃቸው ወይንስ ነፍሰ ፈራችብህ? ሞትንስ ፈርተህ ነውን? ነገሩስ ፈርተህ አይደለም፣ በቃል ሐሰት እንዳይገባ በአንደበትህ ሐሰት እንዳይገኝ ጠልተህ ነው። እውነቱን ተናግረህ አንገትህን ለሰይፍ ሰጥተህ በሰማዕትነት ሞተህ ደምህን በፈጣሪ ስም ማፍሰስን ወደህ ነው እንጂ ንዑድ ነህ፣ ክቡር ነህ፣ ክህነትህን ፍጹም ነው። ሽማግሌው ዘካርያስ በምድር እውነትን መስክረህ በሰማዕትነት ስለሞትክ በሰማይ የማያልፍ ክብርን የጽድቅን አክሊል ከፈጣሪ ዘንድ ተቀዳጀ። ምድራዊ ክብርን ኃላፊውን ምስጋና አልፈለክም። ስለ ንጹሕ ክህነት ትንቢት በመናገርህ በሰማዕትነት በመሞትህ እንደ ልጅ ከጌታ ዘንድ ሶስት አክሊልን ተቀዳጀ። ዘካርያስ ያላቸውን ለመናገር የሄሮድስ ወታደሮች ወደ ንጉሥ ተመልሰው ዮሐንስን ማጣታቸውን ዘካርያስ አባቱ ያላቸውን ለሄሮድስ ነገሩት። ዮሐንስን ካጣችሁ ሄዳችሁ ዘካርያስን አንገቱን በሰይፍ ቆርጣችሁ ግደሉ ብሎ ወታደሮቹ ላከ። ወታደሮቹም በቤተ መቅደስና በዕቃ ቤት መካከል የዘካርያስን አንገት ቆርጠው ገደሉት። ካህናቶቹ በድኑን አንስተው በአባቱ በበራክዩ መቃብር ቀበሩት። ልጁ ዮሐንስ በበረሃ ተቀምጦ ለፈጣሪው ንጹሕ መስዋዕት ያቀርብ ነበር። እናቱ ኤልሳቤጥ የበረሃ ቅጠል ለቅማ ተመግበው ነበር። የታረደ ስጋ፣ የጣፈጠ ምግብ፣ ስጋን የሚያወፍር ምግብ በአፉ አይገባም ነበር። የሚያሰከር መጠጥንም አይጠጣም። በበረሃ ተሰደው 5 ዓመት በሆናቸው ጊዜ ተወልዶ 7 ዓመት ከመንፈቅ ለዮሐንስ ሲሞላው እናቱ ክብርት ኤልሳቤጥ ከበረሃው ትተው ሞተችበት። የ7 ዓመት ሕፃን ስለሆነ የሚያደርገውን አጥቶ ዮሐንስ በኤልሳቤጥ አስከሬን አጠገብ የመረረ እንባውን እያፈሰሰ ያለቅስ ነበር። ያን ጊዜ ለሞት ይፈልገው የነበረው ንጉሥ ሄሮድስ ሞቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከምድረ ግብፅ ተመልሶ ከእናቱ ከድንግል ማርያም ጋር በናዝሬት ተቀምጦ ነበር። ማእመረ ኅቡዓት መድኃኒታችን ኢየሱስ ክርስቶስ የኤልሳቤጥን ሞት የወዳጁ ዮሐንስን ሐዘን ስላወቀ ናዝሬት ሆኖ ያለቅስ ጀመር። እመቤታችን ቅድስት ድንግል ማርያምም ልጇ ሲያለቅስ አየችና ልጄ ወዳጄ ሆይ ምን ሆንክ? ለምን ታለቅሳለህ? ብላ ጠየቀችው። ጌታችንም ለእናቱ እንዲህ በማለት መለሰላት። እነሆ ወገንሽ የሆነች ኤልሳቤጥ ልጇ ዮሐንስን ብቻውን በበረሃ ትታው አረፈች። ሕፃኑ ዮሐንስ በአስከሬኗ አጠገብ ተቀምጦ የሚያደርገውን አጥቶ በመራራ ሐዘን ያለቅሳል። የዮሐንስን ሐዘን ስለተሰማኝ ነው የማለቅሰው አላት።
ቅድስት ድንግል ማርያምም የኤልሳቤጥን መሞት በሰማች ጊዜ ምርር ብላ ለቀሰች። ወዲያውኑ ብርህት ደመና ተሸከመቻቸውና ከደብረ ሲና በረሃ ዮሐንስ ካለበት ኤልሳቤጥ ካረፈችበት አደረሰቻቸው። ሰው አይቶ ስለማያውቅ ባያቸው ጊዜ ዮሐንስ ፈርቶ ወደ ጫካ የእናቱን አስከሬን ጥሎ ሸሸ። ጌታችን ኢየሱስ ክርስቶስ ዮሐንስን አይዞ እኛን ስላየህ አትፍራ፣ ወደ እኛ ቅረብ፣ እነሆ የእናትህ ዘመድ ሰሎሜ ለእናትህ በጎ ሊያደርጉላት ወደ አንተ መጥተዋል አለው። ይህንን ቃል ከጌታችን በሰማ ጊዜ ፍርሃቱ ራቀለትና ወደ ፈጣሪው ቀርቦ ሰገደለት። ጌታችን እናቱ ድንግል ማርያም ሰሎሜ የኤልሳቤጥን ሥጋ አጥባችሁ ገንዙ አላቸው። ወዲያውኑ ሚካኤልና ገብርኤል ከሰማይ እንዲመጡ ጌታችን አዘዛቸው። እነሱም እንደ ዓይን ጥቅሻ ፈጥኖ መጡ። የኤልሳቤጥ ሥጋ የሚቀበርበትን መሬት ቆፍሩ አላቸውና ሚካኤልና ገብርኤል መቃብሩን ይቆፍሩ ጀመር። ጌታችን ኢየሱስ ክርስቶስ ዘካርያስና ስምዖን በአካለ ነፍስ ከገነት መጥተው ጸሎተ ፍትሐት እንዲያደርጉ አዘዛቸው። እነሱም ፈጥነው መጥተው በኤልሳቤጥ ሥጋ አጠገብ ቆመው ጸሎተ ፍትሐቱን ያደርሱ ጀመር። ፍትሐቱ ሲያበቃ መላእክት በቆፈሩት መቃብር ቀበሯትና የዘካርያስና የስምዖን ነፍስ ወደ ቦታቸው ተመለሱ። ጌታችን ኢየሱስ ክርስቶስ የኤልሳቤጥን መቃብር በትምህርተ መስቀል አምሳል ደፈነው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ዮሐንስን በበረሃ ትቶ ወደ ናዝሬት ለመሄድ በደመና ተሳፍሮ ተነሳ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ቅድስት ድንግል ማርያም ልጅ ወዳጇን ጌታዬ አምላኬ ሆይ እኛስ ወደ ቤታችን ለመሄድ ተነሳን፣ ዮሐንስን ከእኛ ጋር ይዘን እንሄድ፣ ብቻውን ከበረሃ ውስጥ እንዴት ጥለነው እንሄዳለን? እናቱ እንደሆነች ጥላው በመቃብር ተቀብራለች አለችው። ደግሞ ነፍስ ያላወቀ ሕፃን ስለሆነ አራዊት ይበሉታል፣ ይዘን መሄድ አለብን አለችው። ጌታም ለእናቱ እንዲህ አላት፣ ለእስራኤል በመምህርነት ወጥቶ እስከሚያስተምር ድረስ የሰማያዊ አባቴ ፈቃድ በበረሃ ብቻውን እንዲኖር ነው። አንቺ ብቻውን እንዴት ይኖራል ትያለሽ እንጂ አራዊት እንዳይጣሉት ሊቀ መላእክት ቅዱስ ገብርኤል ከሱ አይለይም። በፈለገው ነገር ሁሉ እንዲረዱት መልአከ ብርሃንን አዝለታለሁ። መልአከ ብርሃን ቅዱስ ገብርኤል ሰማያዊ ህብስት ለምግቡ ያመጣለታል። በጠማው ጊዜ ከኤዶም ገነት እንደ ወተት የነጣች ውሃ ያመጣለታል። ይችን ካለበት ድንጋይ ስር የምትፈልቀውን ውሃ እንደ እናቱ ጡት ለአፉ የጣፈጠች አደርግለታለሁ። ብቻውን እንዴት በበረሃ ይኖራል ትያለሽ? እስከ ዛሬ የጠበቅኩት እኔ ነኝ። ዮሐንስን ሰማያዊ አባቴ ከዚህ ዓለም ፍጥረት ሁሉ አብልጦ ይወደዋል። አባቱ ዘካርያስም በሥጋው ቢሞት በነፍሱ ሕያው ስለሆነ ዮሐንስን ለማጽናናት በአካለ ነፍስ እንዳይለየው አደርጋለሁ። እናቱ ኤልሳቤጥም በሥጋዋ ብትሞት በነፍሷ ሕያዊት ስለሆነች ታረጋጋው ዘንድ በነፍሷ እንዳትለየው አደርጋለሁ። ዮሐንስን በማኅፀን የጠቀለለች ሰፋድል የተባረከች ናት። ዮሐንስን የተሸከመች ማኅፀን ንዕድ ክብርት ስለሆነች መጥፎ ሽታ፣ ክፉ መዓዛ አይገባባትም። ስጋዋንም ትል አይበላውም። ድንግል እናቴ ሆይ አንቺ እኔን ጸንሰሽ ሳለሽ ወደ ኤልሳቤጥ በሄድሽ ጊዜ በእጇ ጨብጣ በአፏ በሳመችሽ ጊዜ እንዲህ ብላ ትንቢት ተናግራለች። አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጭ ዘንድ እኔ ምንድን ነኝ? ከጌታ የተነገረልሽ ቃል ይደረጋል ብለሽ የተቀበልሽ ብፅዕት ነሽ፣ ክብርት ነሽ። ይህን ብላ ስላመሰገነችሽ እንኳን ስጋዋ ሊፈርስ ይቅርና መግነዟ አይለወጥም፣ መቃብሯንም አይጠፋም፣ ነፍሷንም ከስጋዋ ጋር እንድትኖር አደርጋለሁ። ይህን የመሰለውን ነገር ስለ ወዳጁ ዮሐንስ ለድንግል እናቱ ነግሯት ከጨረሰ በኋላ ዮሐንስን ከበረሃ ትተውት በደመና ተጭነው ወደ ናዝሬት ተመለሱ። ከዚህ በኋላ ለዮሐንስ 30 ዓመት በመላው ጊዜ ሕግ አፍራሽ የሆነ በይሁዳ ሀገር ሄሮድስ የሚባል ንጉሥ ነገሰ። ንጉሡ ሄሮድስ ሕግን አፍርሶ የወንድሙን ሚስት በስልጣኑ ተመክቶ ንጉሥ ነኝ ማን ይቃወመኛል በማለት በጉልበቱ ቀምቶ አገባት። ንጉሥ ሄሮድስ የወንድሙ የፊልጶስን ሚስት ብቻዋን ተቀምጣ ባገኛት ጊዜ ክፉ መዓዛ እንዳላት መቃብር የመሰለች ሄሮዳዳ በመልካም ምክር አጠመደችው። በከፋ በከረፋ መቃብር በመሰለው ዝሙታቸው አንድ ሆኑ። በርኩሰት ምንጣፋቸው በዝሙት አንድ ሆኑ። ሌሊት በአንድነት ተኝተው ሳለ መልአኩ ቅዱስ ገብርኤል በዮሐንስ ቃል አምሳል ወደ ሄሮድስ ቤተ መንግሥት ገብቶ እንዲህ በማለት አሰምቶ ዘለፋቸው። አንተ ሄሮድስ የወንድምህ የፊልጶስን ሚስት ማግባት አይገባህም። በኦሪት ሕግም በሕይወት እያለ የወንድሙን ሚስት ማግባት በጣም በሕግ የተከለከለ ነው፣ ፍጹም አይገባህም። ሌሊት አብረውት በሚተኙበት ሰዓት ሁል ጊዜ ይህንን ቃል ይሰሙ ነበር። ድምፁን ይሰማሉ እንጂ መልኩን ግን አያዩም። የቃሉ አነጋገር በአልጋ ከነሱ ጋር በጎናቸው ተኝቶ እንደሚያናግራቸው ይሰማቸው ነበር። መብራት አብርተው በፈለጉት ጊዜ አያገኙትም። እንዲህ እያለ ብዙ ቀን ይዘልፋቸዋል። ሄሮድያዳም ለንጉሡ ሄሮድስ እንዲህ በማለት ምክር አቀረበችለት። ይህ ቃል እኮ ከዛ አስማተኛ ዮሐንስ ሳይሆን አይቀርም። ይህን ጊዜ ወታደር ወደ ደብረ ሲና በረሃ ላከና ማንም ሳያውቀው እንዲሞት አድርጎ በግልጽ ወጥቶ በሰው ፊት እንዳይዘልፈን አለችው። እሱም ይገድሉት ዘንድ ወታደሮችን ወደ ደብረ ሲና በረሃ ላካቸው። ጦር አስይዞ ላካቸው፣ ግን አላገኙትም። አጣነው ብለውም ለሄሮድስ ነገሩት። ተስፋው መጠጊያው የሆነ እግዚአብሔር ፈጣሪው ስለሚጠብቀው ዮሐንስን ማግኘት አልተቻላቸውም። ሄሮድያዳም ስለ ዮሐንስ አለመገኘት በሰማች ጊዜ ሄሮድስን እንዲህ በማለት ዳግመኛ ምክር አቀረበችለት። ሌሊት ወደ አልጋችን ቀርቦ ሊዘልፈን ወጥመድ አጥምደን ይይዙት ዘንድ ብዙ ጥበበኞች ፈላስፋዎች እንዲመጡ ዘዝና አምጣቸው፣ እነሱ ባላቸው እውቀት ይዘው ይሰጡናልና ገለነው እንገላገላለን አለችው። ይህች የተረገመች የረከሰች ዘማ ይህንን ልብስ ሳይለብስ መብል መጠጥ ሳያምረው ብቻውን በበረሃ ከአራዊት ጋር የኖረውን ከራሱ ጸጉር አንዲቷ መውደቅ የማይገባውን ነቢይ እግዚአብሔር ዮሐንስን ለመግደል ወጥመድ አጥምዳ ፈለገችው። ግን አግኝታ ማስገደል አልተቻላትም። መጥምቀ መለኮት ዮሐንስ በስጋው በበረሃ ተቀምጦ በአካለ ነፍስ በመልአኩ በቅዱስ ገብርኤል አምሳል ቤተ መንግስት ገብቶ ንጉስና ንግስቷን ይዘልፍ ነበር። በስጋው በበረሃ ተቀምጦ ንጉስ ንግስትን የዘለፈች የዮሐንስ ነፍስ ምን ትረቅ ምን ትደንቅ አንክሮ ይገባታል። ንጉስ በይሁዳ ሀገር ወታደር ልኮ አስፈለገው። ግን የጌታውን መንገድ ጠራጊ የሆነውን ዮሐንስን ማግኘት አልተቻለውም። ለጌታችን 30 ዓመት ሲሞላው መንፈቅ ሲቀረው ለዮሐንስ 30 ዓመት በሞላው ጊዜ በዚያን ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በይሁዳ ሀገር እየሰበከ ከበረሃ በመምህርነት ወደ ዓለም ለማስተማር በግልጽ በሰው መካከል መስበክ ጀመረ። በቤተ መቅደስ ያሉ ሰዎች ትምህርቱን ለመማር ቃሉን ለመስማት ወደ ዮሐንስ ይመጡ ነበር። ኃጢአታቸውን እየተናዘዙ በዮርዳኖስ ውሃ ዮሐንስ ያጠምቃቸው ነበር። እርግምት ሄሮዳዳ የዮሐንስን በግልጽ ማስተማር በሰማች ጊዜ በጣም ተደሰተችና እነሆ ጠላታችን ግልጽ በግልጽ በፊታችን ተገኘ፣ ከእንግዲህ ከእኛ ሰውነት ላይ ክፉ መናገር አይቻለውም ብላ ለንጉሱ ነገረችው። ከዕለታት አንድ ቀን ሄሮዳዳና ሄሮድስ አብረው ተኝተው ሳለ ንጉሥ ሄሮድስ ሄሮዳዳን ከአንቺ አብልጬ የምወደው እንደሌለ የእስራኤል አምላክ ያውቃል፣ ታዲያ ምን ይሆናል ይህን ነቢይ ዘልፈናል አላት። እሷም የረከሰች ዘማ እንዲሁ በማለት መለሰችለት። በዚህ ነገር አትዘን፣ የልደትህን በዓል የምታከብርበት እነሆ ደርሷል። ከበዓሉ መድረስ በፊት ዮሐንስን በወህኒ ቤት እንዲያስሩት ለወታደሮቹ ነግረ እንዲታሰር አድርግ። በልደትህ በዓል ዕለት በመኳንንቶቹ ፊት ልጄ ወጥታ ትዘፍንልሃለች፣ የዮሐንስን አንገት ቆርጠ ስጣት። ከዚህ በኋላ ከዘለፋው አርፈን የፈለግነውን በግልጽ ፈጽመን አብረን እንኖራለን አለችው። ከዚህ በኋላ ፊልጶስ የዮሐንስን ማስተማር በሰማ ጊዜ ወንድሙ ሄሮድስ በስልጣኑ ተመክቶ ያደረሰበትን በደል ለዮሐንስ ነገረው። መጥምቀ መለኮት ዮሐንስም ከአንድ ጊዜ ሁለት ሶስት ጊዜ ደቀ መዛሙርቶቹን ልኮ ንጉሥ ሄሮድስን የወንድምህን ሚስት ማግባት አይገባህም፣ ፍታት፣ ይህን ብላችሁ ንገሩት በማለት መልእክተኛ ላከበት። እሱም እየተዘባበተ ዮሐንስ የላከበትን አልተቀበለም። ዮሐንስም ሄሮድስ ምክሩን አለመቀበሉን ባየ ጊዜ በከተማ እየተመላለሰም ሄሮድስ የወንድምህን የፊልጶስን ሚስት ማግባት አይገባህም፣ አንተም ወንድሟ ነህ፣ እሷም እህትህ ነች እያለ በሰው ሁሉ ፊት ይዘልፈው ነበር። ሄሮድያዳም ንጉሥ ሄሮድስን ዮሐንስን የምንገልበትን ነገር እስከምንመክር ድረስ ማንም ሳያይ በድብቅ ወንድምህ ፊልጶስን ግደለው፣ ሰው ሁሉ ለምን የወንድምህን ሚስት አገባህ ብለው በጠየቁ ጊዜ ስለሞተ ነው ብለህ መልስ ትሰጣቸዋለህ አለች። እሱም የዘማዊ ፍቅር አገብሮታልና ሳይውል ሳያድር ወንድሙ ፊልጶስን ገደለው። ሄሮድያዳም ዮሐንስን አስይዘህ በወህኒ ቤት እንዲታሰር አድርግ በማለት መከረችው። እሱም እንዳለችው በወህኒ ቤት አስረው ሄሮድያዳም የወህኒ ቤት ኃላፊውን ነፍሱ ከስጋው እስክትለይ ድረስ እንዲያሰቃየው አዘዘችው። ሄሮድስም ለሄሮድያዳ እንዲህ አላት፣ ሕዝቡ ዮሐንስን እንደ አባት ይፈሩታል፣ እንደ መምህር ያከብሩታል። ለምን አሰርከው ብለው በጠላትነት ይነሱብኛል በማለት እፈራለሁ አላት። እሷም እንዲህ በማለት ምክር አቀረበችለት። ሕዝቡ ወደ አንተ ቀርበው በጠየቁ ጊዜ እኔ በፈቃድ ያላሰርኩትም ጥፋት ስላገኘንበት የበላይ ንጉሥ ቄሳር በወህኒ ቤት እንዳስረው ትእዛዝ ስለደረሰኝ ነው በላቸው አለችው። የሄሮድስ ዕለተ ልደት የሚያከብርበት ቀኑ በደረሰ ጊዜ ይህችውም የዘመን መለወጫ የበዓላት ሁሉ መጀመሪያ መስከረም 2 ቀን ነበረች። አሕዛብ የተወለዱበትን ዕለት ያከብራሉ። በዚህ ዕለት ተወልደን ከዚህ ማዕረግ ደርሰን ብለው ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ቀን ነው ሲሉ የዮሐንስን ሞት ከዘመን መለወጫ ጋር አንድ ሆኖ ተባበረ። ሄሮድስም የልደቱን በዓል ያከብሩት ዘንድ መኳንንቱ ወይንዛንዝርቱን ሁሉ ሰበሰበና ወደ ቤተ መንግስቱ አመጣቸው። እሱም ታላቅ ግብዣ አደረገላቸው። ሄሮድያዳም በመኳንንቱ ፊት ደርሳ ያስደስተን ዘንድ ትዘፍንለትም ልጇን ሸልማ ጌጠኛ ልብስ አልብሳት ወደ ንጉሱ ሽቶ ቀብታ ላከቻት። የሄሮድያዳም ልጅ በሕዝቡም በመኳንንቱም ፊት በዘፈን ንጉሱ ሄሮድስን ደስ አሰኘችው። ንጉሱም ከቃሏ ማማር የተነሳ በጣም ስለተደሰተ ምን ልሸልምሽ? ምን አይነት ሀብት ልስጥሽ? እነሆ የፈለግሽውን ነገር ለምኝኝ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ አላት። መጀመሪያ እናቷ በላከቻት ጊዜ ምን ልስጥሽ አለሽ እንደሆነ ለእኔ መተሽ ንገሪኝ፣ የሚሰጥሽን እኔ እነግርሻለሁ ብላ ስለነበር ለማስፈቀድ ወደ እናቷ ተመልሳ ሄደችና ንጉሱ የመንግስቴን እኩሌታ ብሆን እሰጥሻለሁ በማለት በመሐላ ቃል ገባልኝ፣ ምን ይሰጠኝ ዘንድ ልለምነው አለቻት። ሄሮድስም እኔ እናትሽ የንጉሱ ሚስት ሆኜ ንግስት ስሆን አንቺ የንግስት ልጅ ስትሆኝ እንኳን የመንግስት እኩሌታ ሙሉን መንግስት ማን ይነሳናል? ንጉሱ አልከዳሽም፣ የለመንሽውን ሁሉ ሰጥሻለሁ ብሎ ቃል ከገባልሽ የዮሐንስን አንገት አስቆርጠ ስጠይ በይው፣ ሌላ የምንፈልገው የለም ብላ ላከቻት። እሷም ወደ ንጉሱ ተመልሳ የዮሐንስን አንገት አስቆርጦ ይሰጣት ዘንድ ለመነችው። ንጉሱ ሄሮድስ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ፊት ስለማለ በጣም አዘነ። ሐዘኑም ስለ ዮሐንስ አይደለም ምሎ ከዳ እንዳይባል ነው እንጂ። ሐዘኑ ስለ ዮሐንስማ ቢሆን ኖሮ መጀመሪያውኑ ወደ ወህኒ ቤት እንዲታሰር ባላደረገው ነበር። አንቺ የረከስሽ የሰይጣን ግብር ልጅ፣ የክፉ ሁሉ ምንጭ የሄሮድያዳ ልጅ፣ ስንቱ ሀብት በቤተ መንግስት ሞልቶ እያለ የዮሐንስን ራስ ለመንሽ። አንቺ የተረገምሽ ወርቅ ብሩ ዕንቁም በለመንሽ ነበር። የቤተ ክርስቲያን መመኪያ የሆነውን በፈጣሪው ላይ እጁን ጭኖ ያጠመቀውን የጥምቀት ሁሉ ጀማሪ የዮሐንስን አንገት ከምትለምኚ አንቺ የክፋት ሁሉ አብነት ወርቅ ብርን መቼ ለመንሽ? የዓለሙን ብርሃን የዮሐንስን አንገት ለመንሽ እንጂ። ከዮሐንስ አንገት ሌላ ሀብት ንብረት በተሻለሽ ነበር። ከወርቅ ከብር ከዕንቁ የሚበልጠውን የዮሐንስን አንገት ለመንሽ። የሄሮድስ ሰውነት ነፋስ ሊገለብጣት እንደተነሳች በባህር መካከል እንዳለች መርከብ ሆነ። ከዚህ በኋላ ንጉሡ ሄሮድስ የዮሐንስን ራስ ቆርጦ በወጭት አድርገው ለሄሮድያዳ ልጅ እንዲሰጧት ወደ ወህኒ ቤት ወታደሮችን ላከ። ወንድሞች እህቶች፣ ከመሐላ የተነሳ መፍራት አለባቸው።
የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ዮሐንስን አንገት እንዲቆርጡ አደረገ። ጌታችን ኢየሱስ ክርስቶስን በወንጌል ሲያስተምር ፈጽማችሁ አትማሉ ብሏል። ከዚህ በኋላ ወታደሮች ሰይፍ ይዘው ዮሐንስን አንገት ከመቁረጥ ወደ ወህኒ ቤት ሄዱ። መጥምቀ መለኮት ዮሐንስም ወታደሮቹ ሊገድሉት እንደሆነ በጸጋ ስላወቀ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የዮሐንስን አንገት ለመቁረጥ የደፈረች እጅ እንደምን ያለች ነች? የሰባኪ ወንጌል ዮሐንስን አንገት ለመቁረጥ የታዘዘች እጅ እንደምን ሆነች ናት? በዮሐንስ አንገት ላይ አርፋ የቆረጠች ሰይፍ ምን ትደንቅ! ሰውን የሚሰብሩ አንበሶች፣ ሰውን የሚወጡ ዘንዶዎች ሁሉ የሚፈሩት የበረሃ አራዊቶች ከእግሩ በታች ወድቀው የሚሰግዱለትን ሳሮች በበረሃ አበቦች ሁሉ ለጸሎቱ ለምልመው የሚያብቡትን የዮሐንስን አንገት ለመቁረጥ የደፈረች እጅ እንደምን ያለች ትሆን? እንደምን ትጨክን? ነብሮች የበረሃ አራዊት በጠቅላላ አንገታቸውን ዘንበል አድርገው ቃሉን የሚሰሙትን የዮሐንስን አንገት እንድትቆርጥ ያዘዘች አንደበት እንዴት የጨከነች ትሆን? ዘንዶውን፣ አንበሳውን፣ ነብሩን ሁሉ ፈርተው የሚሸሹትን የዮሐንስን አንገት የቆረጠች ሰይፍ እንዴት ያለች ትሆን? ከዚህ በኋላ ወታደሮች የዮሐንስን አንገት ቆርጠው በወጭት አድርገው ለሄሮድስ ወስደው ሰጡት። ንጉሥ ሄሮድስም በወጥ ማውጫው ሳህን አድርጎ ለሄሮድያዳ ልጅ ሰጣት። የዮሐንስ ራስ ግን በሳህኑ ላይ ሆና ሄሮድስ የወንድምህን ሚስት ማግባት አይገባህም እያለች በመኳንንቱ ፊት ትዘልፈው ነበር። በኃጢአት ጭቃ፣ በዝሙት ሞራ፣ በዘማ ፍቅር የተለሰነ ሄሮድስ ራቱን በሚበላበት ሳህን ውስጥ አንገቱ ተቀምጣ ሕያዊት ሆና እያየ በዘማ ፍቅር ስለሰከረ ልቦናው ፍጹም ከእውቀት ተለየ። የአምላክ ብርሃን የተሳለበትን የዮሐንስን አንገት የቆረጠች እጅ ምንኛ ጨከነች ትሆን? ተቆርጣ ለወደቀች ለዮሐንስ አንገት አንክሮ ይገባታል። ከዚህ በኋላ የሄሮድያዳ ልጅ የዮሐንስን አንገት ከንጉሡ እጅ በወጭት ተቀብላ ወስዳ ለእናቷ ሰጠቻት። ልጅቷ ይዛው ስትሄድ ሄሮድስ የወንድምህን ሚስት ማግባት አይገባህም ትል ነበር። በወጥ ማውጫ ሳህን ተቀምጣ ንጉሥ ንግሥት የምትዘልፍ የዮሐንስ አንገት ምን ትደንቅ! ኦ ወዮ አንክሮ ይገባታል። ልቦናው በዘማ ፍቅር ተነድፎ አእምሮው እንደ ድንጋይ በኃጢአት ሰልጥና የደረቀች የሄሮድስ ነፍስ ምንኛ የረከሰች ነች። ለመሆኑ ሕፃናትን ያስፈጀ ያንተ ግብረ አበር የሆኑ የሄሮድስ በደል አልበቃ ብለህ ኖሮ በበረሃ የኖረውን ዮሐንስን አንገት ለማስቆረጥ አዘዝክ። አንተ ሕፃናትን ያስፈጀ ሄሮድስ፣ ለመሆኑ ከእናቶቻቸው እጅ በግድ አስነጥቀ ሕፃናትን በፈጀ ጊዜ ከእናቶቻቸው ልቅሶ ሐዘን የተነሳ እንዴት ልቦና አራራም? የሚጠባውን አጥቶ ምድር ከእናቶቻቸው ጡት በወረደው ወተት ነጭ እስከምትሆን ድረስ እንዴት መራራትን አጣ? ሄሮድስ ምን አይነት ጥጋብ ገፋፍቶ ጣለ? ወይንስ ምን አይነት የጥጋብ ሞራ ልብህን ሸፈነው? በአንደበታቸው ተናግረው ያላስቀየሙ በእጃቸው ቀምተው ሰውን ያላሳዘኑትን ንጹሐን ሕፃናትን ያስገደልክ። ለመሆኑ የሕፃናቶቹ ደም የተነሳ ምድር ቀይ እስከምትሆን ድረስ እንዴት ልብህ አይራራም? ከእናቶቻቸው መራራ ለቅሶ የተነሳ መራራትን እንዴት አጣ? ንጉሥ ሄሮድስ የአንተ ግብረ አበር ሄሮድስ በሕፃናቱ ላይ የፈጸመው መከራ በእናቶቻቸው ላይ ያደረሰው ሐዘን አልበቃ ብሎ የዮሐንስን አንገት አስቆረጠ። አንቺ የተረገምሽ ዘማ፣ ከራስ ጸጉሩ አንዲቷ እንኳ መውደቅ የማይገባውን የጻድቅን የዮሐንስን አንገት አስቆርጠሽ መክና ኖራ ካረጀች በኋላ ያገኘችውን ከንጉሥ ሄሮድስ ፊት አሽሽታው በበረሃ ያሳደገችውን የኤልሳቤጥን ልጅ አስገደልሽ። በኃጢአት መሰላችሁ ሄሮድስ በቤተልሔም እልፍ ከ14,000 ሕፃናትን አስፈጀ። አንተም የቤተ ክርስቲያን መመኪያ ሰባኪ ንስሐ ጌታውን ያጠመቀውን የዘካርያስን ልጅ ዮሐንስን በሰይፍ አስገደልህ። ለሶስታችሁ ወዮላችሁ! እግዚአብሔር አምላካችሁ በምን አይነት ነገር እንዴት ብትለምኑት ይቅር ይላችሁ ይሆን? ሕፃናትን ያስፈጀ ሄሮድስ፣ አንተ የዮሐንስን አንገት ያስቆረጥህ ንጉሥ ሆይ፣ ልጅሽን ሸልመሽ ለዘፈን የላክሽ ሄሮድያዳ ሆይ፣ የፈጠራችሁ አምላክ በምን አይነት ንስሐችሁን ኃጢአታችሁን ይተውላችሁ ይሆን? ጌታችን መድኃኒታችን ኢየሱስ ክርስቶስ በማይሻር ቃሉ በዘማ ፍቅር ደንድኖ በኃጢአት ሞራ ልቡን ለመረገ ሄሮድስ ለነገሰባት ሀገር ወዮታ አለባት። ከሱ በኋላ ለሚነግስባት ንጉሥ የጻድቅ ደም ስለፈሰሰባት ወዮታ አለባት በማለት ተናግረዋል። እናንተ እኩያን አይሁድ የተረገማችሁ፣ ኢሳይያስን በመጋዝ ሰነጠቃችሁ፣ ኤርምያስን አሰራችሁ፣ ነቢያትን ጉድጓድ ቆፍራችሁ ገደላችሁ። እልፍ 14,000 ሕፃናት አንገታቸውን በሰይፍ ቆርጣችሁ ፈጃችሁ። የዮሐንስንም አንገት ቆርጣችሁ ገደላችሁ። ይህ ሁሉ በደል አልበቃ ብሎ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሰቅላችሁ ገደላችሁት። እናንተ ግን ይህንን ሁሉ በክፋታችሁ ብታደርጉት በጌታችን ሞት ነፍሳት ከሲኦል ወጡ። ዮሐንስ በሞቱ ከፈጣሪው ቃል ኪዳን ስለተቀበለ ለእኛ ለኃጥአኖች ባሕረ ሲኦልን መሸጋገሪያ ሆነን። ወንድሞች እህቶች፣ አለልክ መብላት መጠጣት ካለበት ቦታ እግዚአብሔርን ማስቀየም ይገኝበታል። ዘፈን ዝካር ከሚገኝበት የእግዚአብሔር መቅሰፍት፣ የፈጣሪ ቁጣ፣ የአምላክ በቀል ይፈጸምበታል። መጥምቀ መለኮት ዮሐንስን ያስገደለው ዘፈን፣ ስካር፣ የዘማ ፍቅር መሆኑን ልብ በማለት መገንዘብ አለባችሁ። ወደ ጥንተ ነገራችን ተመልሰን የዮሐንስን ራስ ነገር እንናገር። ሄሮድስ ወታደር ልኮ የዮሐንስን ራስ ባስቆረጠው ጊዜ ወታደሮች በወጭት ላይ የዮሐንስን ራስ ይዘው ሲሄዱ ፊቱ ከፀሐይ ሰባት እጅ ታበራ ነበር። እነርሱም በመኳንንቱ ፊት ወስደው ለንጉሳቸው የዮሐንስን ራስ በወጭት አድርገው ለሄሮድስ አስረከቡት። እሱም ተቀብሎ ለሄሮዳዳ ልጅ ሰጣት። ራሱ ግን በወጭት ላይ ሆና በመኳንንቶቹ ፊት ንጉሥ ሄሮድስ የወንድሜ የፊልጶስን ሚስት ማግባት አይገባህም በማለት ሁል ጊዜ ትዘልፈው ነበር። መዓዛውም ከሽቶ ሰባት እጅ ይበልጣል። ዓይኖቹ እንደ ፀሐይ ያበሩ ነበር። በወህኒ ቤት የወደቀውን በድኑን ዮና የምትባል የሄሮድስ ዕቃ ቤት ጠባቂ ደቀ መዛሙርቱ እስከወሰዱት ድረስ በክብር ቦታ አስቀመጠችው። ከዚህ በኋላ ደቀ መዛሙርቱም የሄሮድስ ወታደሮች እንዳይጣሏቸው ሌሊት ወስደው በነቢዩ በኤልሳዕ መቃብር ቀበሩት። ደቀ መዛሙርቱም ደብረ ዘይት ሄደው የዮሐንስን መሞት ለጌታችን ኢየሱስ ክርስቶስ ነገሩት። ሄሮድስ የዮሐንስን ራስ ለሄሮዳዲያ ልጅ በሰጣት ጊዜ እሷም ወስዳ ለእናቷ ሰጠቻት። ሄሮዳዳም ዮሐንስን ራስ በወጭት ላይ ተቀምጣ ዓይኖቹ ተገልጸው ፊቱ እንደ ፀሐይ ስታበራ ባየች ጊዜ እንዲህ በማለት ትናገረው ጀመር። ስልጣን ያለውን ምድራዊ ንጉሥ እያየች አትፈራው። የነበረችውን ዓይኖች በወስፌ እያወጣው እጥላችኋለሁ። ሳታፈር ሳትፈራ ንጉሥ ንግሥት በሰው ፊት ትዘልፍ የነበረችውን አንደበት በእጄ ቆርጬ እጥላታለሁ። በራሱ ላይ ያለውን ጸጉርና በፊቱ ላይ የበቀለውን ጺም ላጭቼ ከአልጋዬ በታች ጎዝጉዤ ወደ መኝታዬ በምወጣበት ጊዜ የእግሬ መረጋገጫ መጥረጊያ አደርገዋለሁ አለች። ይህንንም ብላ ፊቱን በጥፊ ለመምታት እጇን ዘረጋች። በዚህ ጊዜ የዮሐንስ አንገት ክንፍ አውጥታ የቤቱን ግንብ ሰንጥቃ እንደ ንስር በራ ሄደች። ያን ጊዜ ሄሮዳዳ እጆች ከትከሻዋ እየተቆረጡ ከመሬት ላይ ወደቁ። ሰውነቷንም መሬት ተከፍታ እስከ አንገቷ ዋጠቻት። ይህች የረከሰች ዘማ በሕይወቷ እያለች በክፋቷ ወደ እመቀ እመቃት ወደ እንጦሮንጦስ ወረደች። በዘፈኗ የንጉሱን ልብ አስደስታ የዮሐንስን አንገት የለመነች። የሄሮዳዳንም ልጅ ሰይጣን አድሮባት አበደች። የቤተ መንግስቱንም ዕቃ ሁሉ ትሰብር ጀመር። ከሄሮድስ ወታደር አንዱ እንደ ግንድ በእሳት የተለበለበ የመሰሉ የሄሮዳዳን እጅ በልብሱ ይዞ ወደ ሄሮድስ ሄደ። ሄሮድስም ወታደሩን ለምን መጣህ አለው። ወታደሩም ወዮልን፣ ወዮታ አለብን፣ የነቢይ እግዚአብሔር ጻድቅ ዮሐንስን ራስ ከቤታችን በማግባታችን ጥፋትን ተጎናጽፈን ኀፍረትን ተቀዳጅተን በነፍሳችን ሐዘን ተመላን። እነሆ በፍቅር ተነድፌአለሁ፣ ለቃሏ ተገዝተን ፈቃዷን ፈጽመ የመጥምቀ መለኮት ዮሐንስን አንገት ያስቆረጥክላት ሄሮዳዳ የሰማዕት ዮሐንስን ፊት በጥፊ ለመምታት እጇን እንደዘረጋች በእሳት እንደተለበለበ ግንድ ሆኖ ከትከሻዋ የተቆረጠ ሁለቱም እጆቿ ከመሬት ላይ ወድቀዋል። ከመጥምቀ መለኮት ከቅዱስ ዮሐንስ በረከትና ረድኤቱን ያሳትፈን። አምላካችን እግዚአብሔር በሰጠው ቃል ኪዳን እንዲጠብቀን እንዲህ እያልን እናመስግነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን መንፈሳዊ ሚዲያ በየዕለቱ የቅዱሳንን ድርሳናቸውን፣ ተአምራቸውን፣ ገድላቸውን እንዲሁም የዕለቱን ስንክሳር የምናቀርብበት ሲሆን ቻናላችን ለብዙ ምዕመናን እየታየም ስላልሆነ ከአንዳንድ ጊዜ አንዳንድ ችግሮች እየገጠሙ ስለሆነ በሁለተኛው ቻናላችን ፍኖተ ቅዱሳን በሚለው ዩቲዩብ channel subscribe በማድረግ ለቀጣይ እዛ ቢያንስ 1000 እስኪሞላልን ድረስ በዚህ እናቀርብና ከዛ ሙሉ ለሙሉ በዛ የምናቀርብ ይሆናል ማለት ነው። እናንተም እንግዲህ መንፈሳዊ ድጋፋችሁ አይለየን። በተለይ በሀገር ውጭ ያላችሁ፣ በስራ ቦታ ላይ ያላችሁ፣ በሀገር ውስጥ ሆናችሁ ገድል ማንበብ የማትችሉ፣ ስንክሳር ማግኘት የማትችሉ፣ በስራ ላይ በስደት ላይ ያላችሁ ለእናንተ እንደ እግዚአብሔር ፈቃድ ይጠቅማልና እኔም ከበረከቱ እንድካፈል እንግዲህ መንፈሳዊ ድጋፋችሁ አይለይ ስል በእግዚአብሔር ስም እጠይቃችኋለሁ ማለት ነው።